السلام عليكم ورحمة الله وبركاته. الحمد لله رب العالمين، الصلاة والسلام على سيدنا محمد أبي القاسم الأمين وعلى آله وصحبه أجمعين. رب يسر ولا تعسر وتمم بالخير يا فتاح وبك نستعين. النحو الواضح، الجملة المفيدة، الأمثلة: البستان جميل، الشمس طالعة، شم علي وردة، قطف محمد زهرة، يعيش السمك في الماء، يكثر النخيل في مصر. علم النحو ያው ከአረብኛ ቋንቋ ዒልሞች ውስጥ አንዱ መሆኑ ይታወቃል። አረብኛ ቋንቋ ዒልም 12 የትምህርት አይነቶች አሉና ከነሱ ውስጥ አንደኛው ዒልም ነሕው ነው። በዋናነት ደረጃ እንደሚጠቅሱት ዒልም ነሕው ነው ማለት ነው። ዒልም ነሕው እጅግ በጣም ትልቅ ቦታ አለው። እነዚህ 12 ፈኖች በአጠቃላይ የሚጠቅሙት የሚያገለግሉት ለምንድን ነው የሚባል ቁርአንና ሐዲስን በደንብ አድርገን እንድንረዳበት ነው። የናሕው ስራው ምንድን ነው? ያው ከፍ ስንል የናሕው ደርሶችን በጨመረ ቁጥር ላይ ይናገራሉ ማለት ነው። እና የናሕው ስራው ምንድን ነው? የአንድ ቃል መጨረሻ ፊደል ላይ ያለውን ሐረካ ያንን ነው የምናየው። በማን? በዒልመ ናሕው ማለት ነው። ዶም ነው፣ ፈትሕ ነው፣ ከስር ነው ወይስ ሱኩን ነው የሚለውን እናያለን ማለት ነው። ይህንን አይተን በስነ ስርዓት እንድንቀራ። ለምን ኢዛ መሪض ልመትን ማተ ልማዕና ይላሉ። መትን ሲታመም ማዕናው ምን ይሆናል? ይሞታል ይላሉ ማለት ነው። ስለዚህ ማዕና መትኑን በደንብ አድርገን እንቀራለን፣ ማዕናውን በደንብ አድርገን ለማወቅ ማለት ነው። ግን ያው አንዳንድ ሰዎች ማዕናውን በደንብ አድርጎ ይሸመድዱታል። ከዛ ያው መትኑ በምንም አይነት መልኩ ይቀራ ማዕናውን ግን በትክክል ይተረጉሙታል ማለት ነው። ስለዚህ አብዛኛው ግን መሆን ያለበት መትኑን በስነ ስርዓት ማንበባችን ነው ማለት ነው። እና ዑለማዎች የዒልመ ናሕው ከሌሎች ዑለሞች ጋራ ከዑለሞች ሸሪዓ ጋር የሚያገናኝ በጣም ብዙ መንገድ በብዙ አይነት መልኩ ጠቅሰዋል ማለት ነው። እኛ ግን ሰኻዊ ያሉትን ንግግር ብቻ ብለን እናልፋለን ማለት ነው። ሰኻዊ ምን አሉ? ዒንደ ሐዲሲሂ እያወሩ ባለበት ጊዜ ስለምን عن أمثلة البدع الواجبة ግዴታ ስለሆኑ ቢድዓዎች ምሳሌ እያወሩ እያለ ምን አሉ? كالاشتغال بالنحو الذي يفهم به كلام الله تعالى ورسوله صلى الله عليه وسلم። ሰኻዊ ስለ ግዴታ ስለሆኑ ቢድዓዎች እያወሩበት ባለበት ሰዓት ምን አሉ? በዒልም busy መሆን፣ በዒልም ጊዜን ማሳለፍ አሉ። الذي يفهم به በሱ የሚረዱበት የሆነ ምንድነው የሚረዱበት? كلام الله تعالى ورسوله የአላህ سبحانه وتعالى ቃልና የመልእክተኛው صلى الله عليه وسلم ንግግር የሚረዱበት የሆነው ዒልም ማለት ነው። እሱ ላይ ጊዜን ማሳለፍ من البدع الواجبة ብሎ ተናገሩ ማለት ነው። ግዴታ ከሆኑ ቢድዓዎች ውስጥ ነው ብሎ ተናግረዋሉ ማለት ነው። እናም ያው አሁን እኛ ወደ ቀጥታ ወደ ናሕው እንገባለን ማለት ነው። ይህ ዒልመ ናሕው ያው ለሙብተዲዎች ለአዲስ ጀማሪዎች እንደ መዘጋጀቱ አንጻር ምንድነው የሚያደርገው? መጀመሪያ ርዕስ ያስቀምጥልናል። ከዛ በኋላ ለሱ የሚሆኑ ምሳሌዎችን ያስቀምጣሉ። ከዛ ያንን ምሳሌ በዝርዝር ያመጡታል ማለት ነው፣ ባሕት ብሎ። ከዛ መጨረሻ ላይ ቀዋዒድ ያስቀምጡልናል ማለት ነው። አንዳንድ ሰዎች ዒልመ ናሕው ይከብዳል የሚለው ነገር ውስጣችን ላይ ብዙ ጊዜ አለና ያንን ለማውጣት ምንድን ነው የምናደርገው? ከአሁኑ ሰዓት ከስር ስር ማለት ነው ቀዋዒዶችን በደንብ አድርገን ይዘን ቀዋዒዱ ደርሱ በገባን መልኩ ተማሪኖችን እንሰራለን ማለት ነው። በዛ መልኩ ምን ይሆናል? ናሕው ከኛ ጋራ እየተግባባ እኛም ወደ ናሕው እየቀረብን እንመጣለን። ከዛ ኢዕራቦችን እንጀምራለን። የናሕው ስራ ኢዕራብ ነው። ከዛ ውጭ ሌላ ምንም ነገር የለውም። ተምረን ልናስቀምጠው አይደለም ማለት ነው። ና الجملة المفيدة ይላሉ። جملة مفيدة ጠቃሚ የሆነ አረፍተ ነገር ማለት ነው። ጁምላ ማለት ምን ማለት ነው? ጁምላ ማለት في النحو العربي هو كل لفظ سواء كان مفيدا أو غير مفيد። ጁምላ ማለት ብቻውን ስናያት ምን ማለት ነው? هو كل لفظ ሁሉም ቃል ማለት ነው። سواء كان مفيدا أو غير مفيد ሙፊድም ይሁን ሙፊድም አይሁን ምን ይባላል? ጁምላ ይባላል ማለት ነው። አይዋ ይሄ ጁምላ የምትለዋ ቃል ብቻዋን ስናያት ነው። እሺ الجملة المفيدة የሚለው አንድ ላይ ስናየውስ ጠቃሚዋ አረፍተ ነገር ምን ማለት ነው? الجملة المفيدة ማለት ምን ማለት ነው? هي الجملة التي تعطي معنى تاما አሉ። ሙሉ የሆነን አረፍተ ነገር ሙሉ የሆነን ማዕናን የምትሰጥ የሆነች ማለት ነው። ጁምላ ሙፊዳ ማለት ሙሉ የሆነን ማዕናን የምትሰጥ የሆነች ማለት ነው። ለዚህም ደግሞ ምሳሌ እዚህ ክታቡ ላይ እንደተጠቀሰው البستان جميل፣ እርሻ ቦታው በጣም ያምራል። አለቀ። الشمس طالعة፣ ፀሐይ ወጥታለች። ስለዚህ የሚሰማው ሰውዬ ሙሉ የሆነን ማዕናን ተረዳ፣ ምንም የሚጠብቀው ነገር የለም ማለት ነው። جملة غير مفيدة ስሽ እሱ ደግሞ ልክ الجملة المفيدة ሆኖ هي الجملة التي لا تعطي ማትሰጥ የሆነች ማለት ነው። معنى تاما ሙሉ የሆነን ማዕናን አትሰጥም። እቺ ጁምላ ናቂስ ትባላለች በሌላ አባባልና ለምሳሌ ልክ المسلم المخلص ምን ሆነ? ሙስሊም ሙኽሊስ ምን ሆነ? አላለቀም ማለት ነው። ስለዚህ ይህ ምን ይባላል? جملة غير مفيد ይባላል ማለት ያኛው የሚሰማው ሰው የሆነ የሚጠብቀው ነገር አለ ማለት ነው። نعم الأمثلة البستان جميل እርሻ ቦታው በጣም ያምራል። ያው እኛም እንደ ክታቡ ምሳሌዎች እናያለን። ከዛ በኋላ ወደ ኋላ ተመልሰን በአዲስ ምሳሌዎች ውስጥ ያሉ በተቻለ መጠን እያንዳንዱ መዓኒዎችን እናያለን፣ የምሳሌዎችን ማለት ነው። ከዛ ወደ ባሕቱ እንገባለን። الأمثلة ምሳሌ ለ جملة مفيدة ማለት ነው። ሙሉ አረፍተ ነገር يعني ጠቃሚ ለሆነ አረፍተ ነገር البستان جميل እርሻ ቦታው ያምራል። የሚሰማው ሰውዬ معنى تاما አግኝቷል ማለት ነው። الشمس طالعة ፀሐይ ወጥታለች። شم علي وردة ዓሊይ ጽጌረዳዋን አሸተተ። قطف محمد زهرة ሙሐመድ አበባዋን ቀነጠሰ። يعيش السمك في الماء سمك ውሃ ውስጥ ይኖራል። يكثر النخيل في مصر ዘንባባ ወይም نخيل ምስር ላይ ይበዛል ማለት ነው። ስለዚህ ከነዚህ ሁላቸውም جملة مفيد ናቸው። يعني የሚስመው ሰውዬ معنى تاما አግኝተዋል ማለት ነው። أيوه بستان ማለት ምን ማለት ነው ብንል ምን አሉ? هي አሉ مساحة من الأرض ከመሬት ሆነች ክፍተት ቦታ ነች። يحيط بها سياج يحيط بها ማለት በሷ ያካብባታል። سياج ማለት አጥር ነው። እሾኩም ሊሆን ይችላል፣ ከድንጋዩም ከእሾኩም ሊሆን ይችላል። ብቻ سياج የሚባለው አጥር ነው። በሷ ያካብባታል። أو جدار ወይም ደግሞ ግርግዳ ነገር አለ ከቧታል። በሱ መካከል ያለች መሬት ነች እና فيها أشجار እዛ ውስጥ ዛፎች አሉ። ومزروعات እንዲሁም ደግሞ አዝርዕቶች አሉ። ونباتات ቡቃያዎች مختلفة የተለያዩ የሆኑ ቡቃያዎች እዛ ውስጥ አሉ። ያ ቦታ ምን ይባላል? بستان ይባላል ማለት ነው። جميل جميل ደግሞ እጅግ በጣም ያምራል። جميل ማለት ምን አሉ? من اتصف بالجمال أو الحسن በውበት በማማር የተገለጸ ወይም በዛ صفة የተላበሰ ምን ይባላል? جميل ይባላል። ለምን جميل የሚለው صفة مشبهة ነው፣ تدل على الثبوت ነው ይላሉ። من جمل ከሚለው ስለሆነ ማለት ነው። አላህ سبحانه وتعالى ቁርአን ውስጥ ምን ይላል? فاصفح الصفح الجميل فاصفح الصفح الجميل የሚያምር የሆነውን ይቅርታን ይቅር በላቸው ይላል አላህ سبحانه وتعالى። የይቅርታ ማማሩ ምኑ ላይ ነው ብንል ምን አሉ? يتحقق بالصبر አንደኛ ሰብር በማድረግ ነው የይቅርታ ማማሩ የሚመጣው። ሌላኛው ደግሞ ወቀሳ ባለመውቀስ፣ ያንን ሰው ባለመውቀስ። ሌላኛው ደግሞ ሸክዋ ስሞታ ባለማቅረብ፣ መጨረሻ ደግሞ والإحسان إلى المسيء ወደ አጠፋው ሰውዬ ለእኛ መጥፎ ለዋለልን ሰውዬ ለሱ ጥሩ ነገር መዋል ምንድነው የይቅርታ ማማሩ እዚህ ላይ ነው ይላሉ ማለት ነው።
الشمس طالعة ይሄ ያው ምንም የለውም። شم علي وردة شم የሚለው ምንድን ያሉ الشم ስንል ይሄ ከአምስቱ ሐዋሳቶች ውስጥ አንዱ ነው። የስሜት ሐዋሳት ከምንላቸው ማለት شم። ይሄ ምን አሉ? إدراك الروائح بالأنف በአፍንጫ ሽታን ማግኘት ምን ይባላል? شم ይባላል። شم رائحة ስንልስ ደግሞ ምን ይሆናል? أي استنشقها። استنشاق ያው እንትን ላይ እናውቀዋለን፣ مضمضة ላይ ማለት ነው እናውቀዋለን። ውዱእ ላይ ማለት ነው፣ ወደ ውስጥ መሳብ ማለት ነው። أدركها بأنفه በአፍንጫው የዚችን ነገር ሽታዋን አገኘ ማለት። قطف محمد زهرة ስንል ደግሞ ያው ይሄም جملة مفيدة ነው ብለናል። قطف የሚለው ግን ማዕናው ምን ማለት ነው? قطف ማለት أي قطعه ونزعه ያን ነገር ቆረጠው አስወገደው ማለት ነው። ቀነጠሰ የሚለው ትርጉም እዚህ ቦታ ላይ ይመጣል። أيوه አላህ سبحانه وتعالى ቁርአን ውስጥ ምን ይላል? فهو في عيشة راضية في جنة عالية ከዛስ قطوفها دانية أي ثمارها التي تقطف قريبة የምትቀነጠስ የሆነችዋ ፍራፍሬዎቿ ምንድን ነው ቅርብ ናቸው ይላል ማለት ነው። زهرة የሚለው ይህ አበባ ነው። ነገር ግን እኛ የምናውቀው ይሄ normal አበባ ሳይሆን ምንድን ነው ፍራፍሬው አንድ ነገር የሚያፈሩ አበባዎች አሉና እነሱ ከማፍራታቸው በፊት ቀድሞ የምትወጣ ነገር አለች። ይሄ النورة ይሉታል። النورة ከፍሬው በፊት ቀድማ የምትወጣ አለች እና አንዳንዶቹ አይን የአትክልቱ አይን የሚልም ነገር አለው። ያቺ ነች። እሷ ያው እንደ አትክልቱ ትለያለች። አንዳንዶቹ ላይ ቀይ ነች፣ አንዳንዶቹ ላይ ቢጫ ነገር ነች እና ያቺ ነች زهرة ማለት የተፈለገበት ይላሉ ማለት ነው። يكثر النخيل نخل ያው አላህ سبحانه وتعالى ቁርአን ውስጥም ጠቅሶታል። وجعلنا فيها جنات من نخيل وأعناب وفجرنا فيها من العيون نخيل ያው ዘንባባ ነው ይላሉ ማለት ነው። البحث إذا تأملنا التركيب الأول የመጀመሪያውን ተርኪብ ብናስተነትን ይላሉ وجدناه እናገኘዋለን يتركب من كلمتين ከሁለት ቃል የተዋቀረ ሆኖ እናገኘዋለን። እሱም ማን ነው? البستان جميل የሚለው ማለት ነው። تركيب الأول إحداهما ከሁለቱ ከሊማዎች ውስጥ አንደኛው البستان የሚለው ነው። والثانية የሁለተኛዋ ከሊማ ደግሞ جميل የምትለዋ ከሊማ ነች ይላሉ። نعم فإذا أخذنا الكلمة الأولى የመጀመሪያዋን ቃል ብንይዛት ብንወስዳት وحدها ብቻዋን وهي የመጀመሪያዊቷ ቃል ማነች? البستان የምትለዋን ማለት ነው። እሷን ብቻ ብንወስድ لم نفهم አንረዳም ይላሉ إلا معنى مفردا مفرد የሆነ ነጠላ የሆነን ማዕናን እንጂ ከዛ ውጭ ሌላ ነገር አንረዳም። لا يكفي للتخاطب ይህ معنى مفرد ደግሞ ለ تخاطب ከሰው ጋር تفاهم ለማድረግ ለመረዳዳት አይበቃም ይላሉ ማለት ነው። وكذلك الحال ሁኔታው እንደዚሁ ነው። إذا أخذنا الكلمة الثانية وحدها ሁለተኛዋን ቃልም ብንይዝ ሁኔታው እንዲሁ ነው የሚሆነው። لم نفهم منه إلا معنى مفردا ولا يكفي للتخاطب ነጠላ የሆነን ማዕናን እንጂ አንረዳም። እንዲሁም ደግሞ ለተኻጡብም አይበቃም። ተኻጡብ ማለት ከሰው ጋራ ለመነጋገር ማለት ነው። ለምሳሌ አንድ ሰው ጋር ሄደን البستان ብንለው ምንም የሚረዳው ነገር እርሻ ቦታ ምን ሆነ ምንም የሚረዳው ነገር የለም ማለት ነው። ولكننا ነገር ግን አሉ إذا ضممنا ضم ማለት جمع ማለት ነው። የተለያዩ ነገራቶች መሰብሰብ ማለት ነው እና ሁለቱን በሰበሰብናቸው ጊዜ إحدى الكلمتين إلى الأخرى አንደኛይቷን ቃላት ወደ አንደኛይቷ ቃላት በሰበሰብነው ጊዜ على النحو الذي في التركيب على النحو الذي ማለት أي على المثال الذي في التركيب እዚህኛው ምሳሌው ላይ እንዳለው እዚህኛው ምሳሌ ባለው መልኩ ብናዋቅረው ማለት ነው። እኛም وقلنا ከዛም በኋላ አልና ካገናኘናቸው በኋላ ማለት ነው ቃላቶችን ምን አልና البستان جميل አል فهمنا معنى كاملا ከዚህኛው ምን ተረዳን ማለት ነው? ሙሉ የሆነን ማዕናን ተረዳን ማለት ነው።
واستفدنا فائدة تامة እንዲሁም ደግሞ ሙሉ የሆነን ጥቅምንም አገኘን ማለት ነው። ያ ጥቅም ምንድን ነው? وهي አሉ እሷም اتصاف البستان بالجمال እርሻ ቦታው በጀማል በማማር መወሰፉን ምን አደረግን? ተጠቀምነ ማለት ነው፣ ወይም ተረዳን። ولذلك ለዚህም يسمى هذا التركيب ይህ መዋቅር ይህ ተርኪብ ይጠራል ምን ተብሎ? جملة مفيدة جملة مفيدة ወይም ጠቃሚዋ አረፍተ ነገር ተብሎ ይጠራል ይላሉ። وكل واحدة من الكلمتين ሁሉም እያንዳንዱ ከሁለቱ ቃላቶች ማለት ነው تعد ትቆጠራለች جزءا من هذه الجملة ከዚች አረፍተ ነገር አንድ አካል ተደርጋ ትቆጠራለች ማለት ነው። ሁሉም እያንዳንዱ ከሊማ። وهكذا يقال في الأمثلة الباقية እንደዚሁ ነው በተቀሩ ምሳሌዎች እንደዚሁ ነው ምንለው ይላሉ ማለት ነው። አንዱን ምሳሌ አብራሩልን፣ ሌሎቹ ምሳሌዎች በዚሁ መልኩ ምን ይሆናል ይቀጥላል ማለት ነው። الشمس ምን ሆነች አንረዳም፣ إلا معنى مفرد። طالعة እንደዚሁ። شم علي ዓሊ ያሸተተ ምንድን ነው ያሸተተው? وردة እንደዚህ ማለት ነው። وبهذا በዚህም ተነስተን نرى እናያለን ወይም ደግሞ እንረዳለን أن الكلمة وحدها አንዲት ቃል ብቻዋን لا تكفي في التخاطب ከሰው ጋራ ለመነጋገር ለማውራት ለመረዳዳት እንደማትበቃ እናያለን እንረዳለን። وأنه ضمير الشأن ነገሩ እኮ لا بد من كلمتين ከሁለት ቃላቶች ማይቀር ነገር ነው። ምን ለማድረግ? ተኻጡብ ለማድረግ። فأكثر ሁለት ቃላትና ከዛ በላይ መሆን አለበት። حتى يستفيد الإنسان أو حتى يستفيد الإنسان فائدة تامة ሰው ሙሉ የሆነን ፋኢዳ ወይም ሙሉ የሆነን ጥቅምን እንዲጠቀም ሁለት ቃል እና ከሁለት ቃል በላይ መሆኑ ማይቀር ነገር ነው፣ ግዴታ ነው ይላሉ። وأما نحو قم اجلس تكلم እንደዚህ ስንል ደግሞ እነዚህ ቃላቶችስ እሺ قم اجلس تكلم የሚሉ ቃላቶች ለተኻጡብ ይበቃሉ። እሺ እነሱስ እንዴት ናቸው ብንል ሊያብራሩልን ምን አሉ? وأما نحو قم اجلس تكلم እነዚህ ቃላቶች مما ظاهره ዛሂሩ ውጭ አካሉን ስናየው أنه كلمة واحدة አንድ ቃል ነው። كافية في التخاطب አንድ ቃል ከመሆኑም አልፎ ደግሞ ለተኻጡብም ጭምር ምንድን ነው ይበቃል ይላሉ። فليس في الحقيقة بكلمة واحدة እውነታውን ስናየው ግን ውስጡን ገብተን ስንፈለፍለው ግን አንድ ቃል አደለም ይላሉ። وإنما هو እሱ እንደውም جملة مركبة من كلمتين ከሁለት ቃል የተመሰረተ የሆነ አረፍተ ነገር ነው ይላሉ ማለት ነው። እንዴት ስንል ምን አሉ? إحداهما ከሁለት ቃል የተመሰረተ የሆነ አረፍተ ነገር ነው ብለናል። إحداهما አንደኛው ከሁለቱ ከሊማዎች ውስጥ አንደኛው ከሊማ ملفوظة የተናገርናት ናች፣ እኛ የተናገርናት ማለት ነው። وهي እኛ የተናገርናት ምንድነች? قم የምትለዋ ነች። ለምሳሌ اجلس ም ሊሆን ይችላል፣ تكلم ሊሆን ይችላል። مثلا ለምሳሌ ያክል ነው። اجلس ንም ልታመጣ ትችላለህ፣ تكلم ንም ልታመጣ ትችላለህ። والأخرى እሺ ሁለተኛዋ ስንል غير ملفوظة እኛ ያልተናገርናት የሆነች ነች። وهي እሷም أنت አንተ የምትለዋ ቃል ነች። التي እቺ አንተ የምትለዋ يفهمها السامع من الكلام ሳሚዑ የሚሰማው ሰውዬ ወይም እኛ የምናናገረው ሰውዬ የሚረዳት የሆነች ነች። ከየት? من الكلام قم اجلس تكلم ከሚሉ ቃላቶች የሚረዳት የሆነች ነች ይላሉ። وإن لم ينطق بها በሷ ባንናገርም እንኳን አንድን ሰው አይተነው قم ብንለው ስለዚህ ራሱ መሆኑን ይረዳል ማለት። ስለዚህ قم አንተ ሆነ ማለት ነው አስል ቃሉ። اجلس ስንልም አንድ ሰው አጠገባችን አለ፣ እሱ መሆኑን ይረዳል፣ ይቀመጣል። ስለዚህ ምን ሆነ ማለት ነው? اجلس አንተ ሆነ ማለት ነው። تكلم ም የሚለው እንደዛው ነው ይላሉ ማለት ነው። القواعد: التركيب الذي يفيد فائدة تامة يسمى جملة مفيدة، ويسمى أيضا كلاما። التركيب الذي تركيب ማለት መዋቀር ማለት ነው። التركيب الذي ያ መዋቀር የትኛው يفيد فائدة تامة ሙሉ የሆነን ፋኢዳን የሚሰጥ የሆነው تركيب يسمى ይጠራል። ምን ተብሎ? جملة مفيدة جملة مفيدة ተብሎ ይጠራል ማለት ነው። ከላይ እንዳየነው البستان جميل ምንድነው? مركب ነው ከ بستان ና ከ جميل። الشمس طالعة ከ شمس ና طالعة ከሚለው ምን ሆነ? مركب ሆነ ማለት ነው። ስለዚህ እንደዚህ አይነት مركب ሆኖ فائدة تامة ከሰጠ جملة مفيدة ተብሎ ይጠራል ማለት ነው። ويسمى أيضا በሌላ አጠራር ደግሞ ምን ይባላል? كلام ም የሚል ስያሜ ይሰጠዋል ማለት ነው። تركيب ማለት ምንድን ነው? مصدر ነው ይላሉ። ምን ማለት ነው? ركب الشيء ብንል تركيب ማለት ضم أجزائه المتفرقة أو ضم أجزاءه المتفرقة ورتبها وربط بعضها ببعض للحصول على وحدة متكاملة። تركيب ማለት ይህ ነው። አንድ ነገር የተለያዩ አካላቶችን ምን ማድረግ ነው? በ ترتيب ማስቀመጥ፣ አንዱን ከአንዱ ጋራ ማያያዝ። ለምንድን ይህን የሚያደርገው? للحصول على وحدة متكاملة አንድ وحدة አንድ ውጤት ላይ ሙሉ ወደሆነ ውጤት ላይ እንዲደርስ ይህንን ያደርጋል ማለት ነው። ልክ بستان ና جميل እንዳደረገው بستان ለብቻው፣ جميل ለብቻው جزء ናቸው። ከዛ ሁለቱን አንድ ላይ አደረጋቸው። ምን تركيب مركب አደረጋቸው ማለት ነው። ወይም ደግሞ تركيب ማለት ምንድን ነው? جعل بعضه فوق بعض አንዱን ከአንዱ በላይ ማድረግ ምን ይባላል? تركيب ይባላል። وفي التنزيل العزيز አላህ سبحانه وتعالى ምን ይላል? في أي صورة ما شاء ركبك أي كونك وصورك ያዋቀረህ እንግዲህ የተለያዩ አካላቶች አምጥቶ ያጋጠመ ማለት ነው። وصورك ያው የቀረጸ ማለት ነው። نعم في أي صورة ما شاء ركبك በማንኛውምና ባሻው ቅርጽ አላህ سبحانه وتعالى የቀረጸን ወይም የፈጠረን ማለት ነው። تركيب ማለት ይህ ነው። የተለያዩ አካላቶችን አገናኝቶ ለምንድን للحصول على وحدة متكاملة ወደ አንድ ወደሆነ ነገር ሙሉ ወደሆነ አንድ ነገር ለማድረስ ማለት ነው። الجملة المفيدة جملة مفيدة ጠቃሚ የሆነች አረፍተ ነገር قد تتركب من كلمتين አንዳንዴ ከሁለት ቃል ልትመሰረት ትችላለች። وقد تتركب من أكثر አንዳንዴ ደግሞ ከሁለት ቃል በላይም ልትመሰረት ትችላለች። ስለዚህ የመጨረሻ ቃሏ ምንድነው? ሁለት كلمة ነው ማለት ከሁለት በታች የላትም። ካላትም አሁን እንዳየነው ዛሂሩ አንድ ሆኖ ሐቂቃው ግን አንድ ላይሆን ይችላል እንጂ በሐቂቃም በዛሂርም አንድ ሆኖ አይበቃም፣ جملة مفيدة አይሆንም ማለት ነው። وكل كلمة ሁሉም እያንዳንዱ ቃል فيها جملة مفيدة ውስጥ ማለት ነው تعد جزءا منها يعني ቅድም እንዳየነው ማለት ነው አንድ አካል ተደርጋ ትቆጠራለች ማለት ነው። የዛሬው ደርሳችን ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።